ሰላም ጤና ይስጥልን፣ እንደምን አዳርችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የሐሙስ ማለዳ ሰዓተ ዜናችን ተጀምሯል። በሚኖረን ቆይታ ወቅታዊ ዘገባዎችን ባህር ዳር እንዲሁም አዲስ አበባ ከሚገኙ ስቱዲዮአችን ይዘናል። በተጨማሪም የዓለምን አዳር የተመለከቱ ዘገባዎችን፣ የቢዝነስና ስፖርታዊ መረጃዎችን ሰዓታቸውን ጠብቀን ወደ እናንተ የምናደርስ ይሆናል። ሶሊያና አለኝ ከዚሁ ከዋናው ስቱዲዮ ሰዓተ ዜናውን እየመራው አብሬያችሁ ቆይታ የማደርግ ይሆናል። አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። የአማራ ሚዲያ ኮርፖሬሽን የአማራን ሕዝብ ከሌሎች ኢትዮጵያውያን ወንድሞቹ ጋር የበለጠ በማስተሳሰር በኩል የሚኖረው ሚና ከፍተኛ መሆኑን የአሚኮ ቦርድ ሰብሳቢ አቶ ግርማ የሺጥላ አስታወቁ። ሚዲያው ኢትዮጵያ በአፍሪካ ያላትን ተሰሚነት አጉልቶ በማውጣት ተጽዕኖ ፈጣሪ እንድትሆን ያደርጋልን ብለዋል የቦርድ ሰብሳቢው። ሚዲያው አሚኮ ህብር የተሰኘ ሁለተኛ ቻናሉን ሰኔ 13 2014 ዓ.ም ይጀምራል። በቀለ ተሾመ ተጨማሪ አለው።
በበኩር ጋዜጣ የህዝብ ድምፅ መሆን የጀመረው በ1987 ዓ.ም ነው። የአማራ ሚዲያ ኮርፖሬሽን አሚኮ። አሁን ላይ አሚኮ በሰባት ቋንቋዎች የህዝብ ዓይንና ጆሮ ሆኖ ወቅታዊና ትክክለኛ መረጃዎችን እያደረሰ የሚገኝ የሚዲያ ተቋም ነው። በጉምዘኛና አፋርኛ ቋንቋም ለማስተላለፍ የሰው ኃይል ማሟላት የጀመረው ተቋሙ በሶማለኛ ቋንቋም ስርጭቱን ለማስጀመር በሂደት ላይ ይገኛል። ተቋሙ ብዝሃ ልሳን በመሆን የክልሉ ህዝብ ከሌሎች ወንድሞቹ ጋር ሆኖ ሁለንተናዊ ለውጥ ማምጣት እንዲችል በቅርቡ አሚኮ ህብር የተሰኘውን ሁለተኛ ቻናሉን ይጀምራል። ይህም የህዝብ ለህዝብ ትስስርን ከማጠናከር ባለፈ የአማራን ህዝብ ጥቅምና ፍላጎት ለማሳካት አቅም ለመፍጠር ታስቦ የተጀመረ ቻናል ነው ሲሉ የአሚኮ ቦርድ ሰብሳቢ አቶ ግርማ የሺጥላ ገልጸዋል።
ሁለት ዓላማዎች አሉ። በአንድ በኩል በክልላችን የህዝባችንን ፍላጎትና ጥቅም ማርካት የሚያስችል ለዚሁ የሚተጋ ሚዲያ ያስፈልገናል። በሌላ በኩል የዚህ ህዝብ ጥቅምና ፍላጎት የጋራ ሀገርን በእኩልነትና በአንድነት ላይ የተመሰረተ የጋራ ተልእኮ ለመወጣት ጥረት የሚያደርግ ህዝብ ነው። ለዚህ ደግሞ አገር አቀፍ ተልእኮ ይኖረዋል ማለት ነው። ሚዲያው ዘመኑን የሚመጥን የዘገባና የፕሮግራም ስራዎችን ለማከናወን የሚያስችል ተጨማሪ ቻናሎች መክፈት አለበት። አሁን ለጊዜው ባለው አቅም ታቅዶ ህብር አዲስ ቻናል ተከፍቷል። በአረብኛ ማሰራጨት ስንጀምር ህዝቡ ወደ ቀልቡ ተመልሶ ሌሎች በኢትዮጵያ ላይ ስለተነዛው ሐሰተኛ ትርክት ቆም ብሎ እንዲያስቡ በማድረጋችን የቀለበስነው የጥፋት አጀንዳ በጣም ብዙ ነው። ሚዲያው ለምንሰራው አጠቃላይ ስራ የዲፕሎማቲክ ተቋም ሆኖ ያገለግላል ማለት ነው። ከክልል ክልል የህዝብ ለህዝብ ግንኙነቱን ለማጠናከር ጭምር ስራ ስለሚሰራ የህብር አዲስ ቻናል መከፈት ጥቅሙ በአንድ በኩል ከራሳችን ዓላማ ከራሳችን ክልል ዓላማ የሚነሳ ትልቅ ጥቅም አለው። ቅድም ላልነው ለሁለቱ ግቦች ስኬት ከፍተኛ ጥቅም አለው። በሌላ በኩል ደግሞ በእህት ወንድም ህዝቦች መካከል በአንድ በኩል የአማርኛ ተናጋሪ ህዝብ በኢትዮጵያ በብዙ ቦታዎች ይገኛል። ይህ ህዝብ የአማርኛ ቋንቋ ሲደመር ባለበት ክልል ያለውን ቋንቋ ይጠቀማል።
አሚኮ ህብር በአማራ ክልል ያለውን ባህል፣ ወግና ቅርስ በማስተዋወቅ ህዝቡ በቱሪዝም ዘርፉ የሚፈለገውን ያክል ተጠቃሚ እንዲሆን የሚኖረው ፋይዳ ከፍተኛ ነው ያሉት የቦርዱ ሰብሳቢ የአማራ ህዝብ አንድነቱን በማጠናከር ያሉበትን ችግሮች በራሱ አቅም ለመፍታት ሚዲያው ትልቅ አስተዋጽኦ አለው ብለዋል።
የአማራ ክልል የራሱን ጥቅምና ፍላጎቶች ለማስከበር ከማንም በላይ ባለቤቱ ራሱ ነው፣ ስለ ራሱ ጉዳይ። ይሄንን የክልሉ ህዝብ በሚገባ መንቃት መደራጀት አለበት። የሚያስፈልገውን ፖለቲካዊ ብቃት መያዝ አለበት። ፖለቲካዊ ብቃት ማለት በራዕይ በፍላጎቶች ላይ መሰባሰብ አለበት። ይህን ለማከናወን የሚያስችል ጠንካራ አደረጃጀት ሊኖረው ይገባል። ልዩ ልዩ አደረጃጀቶች ያስፈልጉታል። ልማትን ማፋጠን የሚችልበት፣ ዴሞክራሲን ማፋጠን የሚችልበት፣ ባህሉን ወጉን መገንባት የሚችልበት ልዩ ልዩ የዴሞክራሲ የግንባታ ተቋማት መጠናከር አለባቸው። ሁለተኛ የጋራ አገራችንን በእኩልነትና በአንድነት በጋራ ጉዳይ ላይ ብቁ ተሳትፎ ሊያደርግ ይገባዋል። የክልሉ ውስጣዊ አንድነት ጠንክሮ ይሄ ውስጣዊ አንድነት ደግሞ ለሀገራዊ በእኩልነት ላይ የተመሰረተ አንድነትን መገንባት ላይ አስተዋጽኦ ለማበርከት ሰፊ ስራ እየሰራ ነው ያለው።
አሚኮን የበለጠ በማጠናከር ኢትዮጵያን በአፍሪካ ቀንድ ቀጣና ብቻ ሳይሆን ለአፍሪካ ያላትን ሚና አጉልቶ በማሳየት እንደ ዲፕሎማሲ ሆኖ ያገለግላል ሲሉ አቶ ግርማ ገልጸዋል።
የኢትዮጵያ ማደግ ለአፍሪካ ለጥቁር ሕዝቦች ያለውን ትርጉም ከፍ አድርጎ በማሳደግ ትላንት በነጻነታቸው ላይ ያስቀመጥነውን አሻራ ዛሬም ደግሞ ራስህን በራስህ መርተህ የራስህ ተነጻጻሪ ነጻ የኢኮኖሚ ባለቤት፣ ነጻነት በፖለቲካ ብቻ አይመጣም። ነጻነት ተነጻጻሪ የኢኮኖሚ ባለቤት በመሆን ጭምር መረጋገጥ አለበት። ይሄንን ከራሳችን አልፈን ለአፍሪካ የምናደርገው ሰፊ የሆነ ትልቅ ኃላፊነት አለብን። ስለዚህ አስተማማኝ ሰላም ገንብተን ፈጣን የምንፈልገውን ሁለንተናዊ ብልጽግና ለማረጋገጥ ሚዲያው እንደ አራተኛ መንግስት ሆኖ ከፍተኛ ተጽዕኖ ያሳርፋል።
በቀጣይ አሚኮን በሰው ኃይልና በቴክኖሎጂ በማዘመን ዓለም አቀፋዊ ተጽዕኖ ፈጣሪ ለማድረግ እንደሚሰሩም አቶ ግርማ ገልጸዋል።
የሀገርን ሰላም ለመጠበቅ ወጣቱ ትውልድ በመነጋገርና በመደማመጥ ሊያምን እንደሚገባ አሚኮ ያነጋገራቸው የሃይማኖት አባቶችና የሀገር ሽማግሌዎች አሳሰቡ። የቀደምት አባቶቻችን ሀገርን ከነ ክብሯ ያስረከቡን በመደማመጥ መርህ ነውም ብለዋል። የህዝብ አለም ጌታነህ።
ሀገር ተረጋግታ ሰላም ሰፍኖባት እንድትኖርና ሕዝቦቿም ደህንነታቸው ተጠብቆ መኖር የሚቻለው ሕዝቦቿ እርስ በርሳቸው ሲደማመጡና ሲሰማሙ ብቻ ነው። አንዱ የአንዱን ሀሳብና ስሜት ሊሰማው ሊያዳምጠው ግድ ይላል። ሀገሪቱ አሁን የገባችበት አጣብቂኝ ውስጥ ያለችው እርስ በርስ ባለመደማመጣችን ነው ሲሉ የሃይማኖት አባቶችና የሀገር ሽማግሌዎች ሀሳባቸውን ያስቀምጣሉ። ቀድሞ የነበሩ ኢትዮጵያውያን ሀገራቸውን ጠብቀው ያቆዩት እርስ በርስ በመሰማማታቸው አንዱ የአንዱን ችግር የሚያዳምጡና ለችግራቸውም የጋራ መፍትሄ የሚፈልጉ በመሆናቸው እንደነበር ያስታውሳሉ።
መደማመጥ፣ መሰማማት ትልቅ አስተዋጽኦ አለው። አባቶቻችን በመካከላቸው ያለውን ሰው አንተ እዘዘን፣ አንተ ምራን ብለው ሲሾሙት ወይም ደግሞ ሲመርጡት እነሱ በሽምግልና ልምዳቸውን የሚያካፍሉት እሱ ደግሞ ከነሱ ልምድ ወስዶ አስተዋይ ሆኖ የሚመራቸው ሁለቱም ተደማምጠው ተሰማምተው ነው።
ሀሳቡን ብቻ እንጂ ሀሳብ አፍላቂው ሳይታይ እንዴት ነው ብሎ አዳምጦ የሽማግሌ ነው፣ እንዴት የማን አካባቢ ነው፣ እንዴት ነው ወሬው፣ ከምን ተነሳ ተብሎ ይደማመጥ ነበር። አንድ ችግር ሲፈጠር ከአንድ አካባቢ ትላልቅ የሃይማኖት አባቶች አሉ፣ እሪ በሉ ይባልና ከእንደዚህ አካባቢ እንዲህ ያለ ችግር ስለተፈጠረ እንደዚህ ይደረግ፣ ጸሎት እንደዚህ ይደረግ ተብሎ መልእክት ይተላለፋል። በዛ ሰው ቀጥታ ነው ወደሚባለው የሚገባው። ወዲያውም ደግሞ ያ ነገር ያ ክስተት ነገር ይጠፋል።
በሃይማኖት አካባቢ በሃይማኖት ተቋማት አካባቢ መሪዎች ሊናገሩ ይችላሉ። ከዚያ የዘለለውን ደግሞ በየሰፈሩም ይሁን በየቀበሌውም ይሁን በተለያየ ቦታ ተደማጭነት ያላቸው አባቶች አሉና ያ የሆነው ለምንድን ነው ስንል ሰዎች እነሱን ወደ ሌላ ጉዳት ሊወስዷቸው እንደማይችል ያምናሉ።
መደማመጥ ነበረ፣ መቻቻል ነበረ። ያው አመራሮቹ፣ ንጉሶቹ፣ ገዢዎቹ ይህንን ያዳምጣሉ፣ የማህበረሰቡን ስሜት ያዳምጣሉ። ይሄ ደግሞ የሚደርሳቸው በሃይማኖት አባቶች፣ በሀገር ሽማግሌዎች አማካይነት ነው። የነበረን ባህላዊ እሴት በጣም ትልቅ ስለነበረ ተቻችሎ ተደማምጦ አንዱ የሌላውን ብሶት አዳምጦ ለችግሩ የጋራ መፍትሄ ፈልጎ ይኖር ነበር።
አሁን ያለው ትውልድ የቀድሞ አባቶቹን ባህል ወግና ስርዓት ሊከተል ይገባል። ጊዜው ያረፈደ በመሆኑ አሁንም መሰማማትና መደማመጥ አለበት፣ ለችግሩም የጋራ መፍትሄ ሊያበጅ ይገባል ሲሉ አባቶች ምክር ያስተላልፋሉ።
አሁን ያለው ትውልድ ቢያንስ ወደ ነፍሱ ተመልሶ ሀገራችን ምን ነበረች፣ ምን ደረጃ ነበረች ብሎ ማሰብ አለበት። ቆም ብሎ ሲነጋገርም በመደማመጥ ነው መሆን ያለበት።
ሰው እኮ በህይወቱ ህይወት ራሱ ትምህርት ቤት ነው የሚባለው ተሞክሮን ስለሚጨምርበት ነው። በሚያነበው ሊሆን ይችላል። ትልቁ ግን ንባብ ብቻውን አይደለም፣ ተግባር ሲጨመርበት ንባብ ላይ ነው። የተግባር ዶክተሮችና የወረቀት ዶክተሮች እኩል አይሰሩም።
ሰከን ብሎ ሁኔታዎችን ማሰብ፣ መደማመጥ፣ የሆነ ግብ ለመድረስ የሆነ ነገር ለማድረስ መደማመጣችን በምንም እኔ የሚተካ አይመስለኝም። ትንሽ ትዕግስት የሚያስፈልግ ይመስለኛል።
አሁንም ይቻላል፣ መደማመጥ ይቻላል፣ መሰማማት ይቻላል።
መመካከር ይቻላል። ትውልዱ ደግሞ እንደው እያስተዋለ እየሰከነ የሃይማኖት አባቱንም የሽማግሌውንም መጀመሪያም የቤተሰቡን የወላጁን የአባቱን የእናቱን ምክርና ሀሳብ ለማዳመጥ ጆሮ ሊገዛ ይገባዋል።
ሀገር ሰላም እንድትሆንና በሰላም መኖር የሚቻለው ሁሉም የሀገሪቱ ዜጎች እርስ በርሳቸው ሲከባበሩ፣ ሲደማመጡና ሲግባቡ ነው። የሀገሪቱን ሰላም የማስጠበቅ ግዴታ የእከሌ የሚባል ሳይሆን የሁሉም ኃላፊነት ነው ያሉት አባቶች ሁሉም ዜጋ ስለ ሀገሪቱ ሰላም ቆም ብሎ ሊያስብና ኃላፊነቱን ሊወጣ ይገባል ሲሉም መክረዋል።
ሰላምን ለማስፈንና የሕግ የበላይነትን ለማስከበር ከሚሰሩ የጸጥታ ኃይሎች ጋር እያደረገ ያለውን ትብብር ህብረተሰቡ አጠናክሮ እንዲቀጥል የአማራ ክልል ሚሊሻ ጽሕፈት ቤት አሳሰበ። የሚሊሻ መዋቅሩ በህልውናና በሕግ ማስከበር ዘመቻው የነበረውን የስራ እንቅስቃሴና አስተዋጽኦ በደብረ ታቦር ከተማ ገምግሟል። ዘገባው የዋሴ ባየ ነው። ካሳው መንጌ እንደሚከተል ያቀርበዋል።
የትግራይ ወራሪ ቡድን በአማራ ክልል በተለያዩ ግንባሮች የከፈተውን ወረራ ለመመከት በተደረገው ተጋድሎ ከሌሎች የክልልና የፌዴራል ጸጥታ ኃይሎች ጋር በመሆን ቀድሞ በመድረስ ወራሪውን በመመከት በኩል ጉልህ ድርሻ ካበረከቱት መካከል የአማራ ክልል የሚሊሻ አባላት ተጠቃሽ ናቸው። አሁን ላይም የክልሉ የሚሊሻ አባላት በክልሉ ሰላምና ደህንነት እንዲረጋገጥና የሕግ የበላይነት እንዲከበር የራሳቸውን ሚና እየተወጡ እንደሚገኙ በአማራ ክልል ሚሊሻ ጽሕፈት ቤት የአደረጃጀትና የጸጥታ ስምሪት ዳይሬክቶሬት ዳይሬክተር ጌጡ ከበደ ገልጸዋል።
ያው እንደሚታወቀው አማራ ክልል ህዝብ ብዙ የሚጠበቅበትና የሚጠብቀው ስጋቶች አሉት። እነሱ ስጋት ከማስወገድ አኳያ የተቋም ከፍተኛ ድርሻ አለው። ከዚህ ቀደም ስራ ቆይቷል። በነበረን ግዳጅ እና የሰላም ማስከበር ስራ ሂደት ውስጥ ተቋማችን ምን ጥንካሬ ነበረው፣ ምን ክፍተትስ ነበረው የሚለውን መሰረት ተደርጎ የቀጣይ ተልእኮዎች ጋር አዛምደን የገመገምንበት ሁኔታ ነው ያለው።
የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ የሚሊሻ መዋቅሩ ከህልውና ዘመቻው ማግስት የተከሰተውን ስርዓት አልበኝነት ለመቅረፍ አስተዋጽኦው ከፍተኛ እንደነበር ተናግረዋል።
ህገ ወጥ የሆነ አደረጃጀት ይፈጠራል በየቦታው። ስለዚህ ይሄንን መልክ በማስያዝ የክልሉ መንግስት በሰራው ስራ ህብረተሰቡ አሁን የተሻለ ነገር ነው ያለው እና ጥሩ እፎይታም አግኝተዋል። የተሰራው ስራ ህብረተሰቡ ከመንግስት አለው ይለካ ከጸጥታ ኃይሉ ጎን እንቆማለን፣ ወደ ኋላ እንዳትመለሱ የሚል ነገር እንዲፈጠር ተደርጓልና የኛ ዓላማም አንድ አይነት አስተሳሰብ ይዘን ጥንካሬዎቻችንን አጎልብተን ድክመቶቻችንን ፈተን ለመሄድ የተሻለ መነሳሳትና ከህዝቡ ጎን ቁመን የህዝቡን ሰላም የማስፈን የበኩላችንን ድርሻ ለመወጣት ትልቅ ሚና ይኖረዋል።
ኮሎኔል በአምላኩ አባይ አክለውም ህብረተሰቡ የሚጠቅመውና የሚጎዳውን በውል በመለየት ለሰላም ዘብ ከቆመው ሚሊሻ ጎን እንዲሰለፍም ጥሪ አቅርበዋል።
ህዝቡ መንቃት አለበት ነው የምለው እኔ። ህዝቡ የሚጠቅመውን ለይቶ የማወቅ የማይጠቅመውን ደግሞ የመለየት፣ ከጸጥታ ኃይሉ ጋር መሰለፍ፣ የተሻለ ስራ የሚሰሩ ሰዎችን ማበረታታት። ለምሳሌ የደሙ የቆሰሉ ስንት ነገር ያሳለፉ ፋኖዎች አሉ። ለነሱ ክብር መስጠት፣ ለሚኒሻው ክብር መስጠት፣ ለልዩ ኃይል ክብር መስጠት፣ ለመከላከያ ክብር መስጠት፣ አብሮ ተሰልፎ ይሄ ዝም ብሎ መንደር ለመንደር እያውደለደለ የሚያበላሽን ሰው ትክክል እንዳልሆነ የመጀመሪያው ነገር ማሳመንና ወደ ሰላማዊ ኑሮ እንዲመጣ የማድረግ፣ እምቢ ካለ ደግሞ በህግ እንዲገዛ የማድረግ ነገር ህብረተሰቡ በደንብ ማወቅ አለበትና ከማይረቡ ሰዎች የማይሆን ነገር ከሚያስተላልፉ ሰዎች መደናገር እንደሌለበት ነው ህብረተሰቡን ማስተላለፍ የምፈልገው።
የአማራ ክልል ሚሊሻ ጽሕፈት ቤት ለሚሊሻ መዋቅሩ የአቅም ግንባታ ስልጠና በደብረ ታቦር ከተማ ሰጥቷል። የተሰጣቸውን የአቅም ግንባታ ስልጠና በመጠቀምም ለቀጣይ ግዳጅ መዘጋጀታቸውን የሚሊሻ አባላቱ ተናግረዋል።
የህዝብ የአገልጋይነት ስሜት ምን መሆን አለበት የሚለውና ተቋማዊ የሆነ ስነ ምግባሩ ተላብሶ እንዲሰራ በፊት የተሰጠ ቢሆንም ትንሽ የዘገየበት ሁኔታ ስለነበረ ይህንን ወቅታዊ ለማድረግ እየተሰራ ያለው ስልጠና በጣም አቅም የሚሰጥና የሚገነባ ነው።
ከዚህ በፊት እንዴት ነበር ጥንካሬና ድክመቱ፣ ቀጣይስ እነዚህና መሰል ሁኔታዎች ቢገጥሙን እንዴት አድርገን ነው አደረጃጀቶችን ውጤታማ የምናደርገው፣ ቅንጅታዊ አሰራሮችን እንዴት አድርገን ነው መስመር ማስገባት ያለብን፣ ከሌሎች ሴክተር መስሪያ ቤቶች ከሌሎች የጸጥታ መዋቅሮች ጋር እንዴት አድርገን ነው ኃይላችንን በአንድ ላይ አደረጃጀቱን ውጤታማ አድርገን በቅንጅት ሰርተን አካባቢያችንን ከጥቃትና ከስጋት ነፃ ማድረግ የምንችልበትን ሙሉና አንድነት ያለው ስልጠና እየሰለጠን ያለንበት ሁኔታ ነው።
አመራሩም ባለሙያውን አንድ አድርጎ ለቀጣይ ግዳጅ የሚያነሳሳና በእውቀት ላይ የተመሰረተ ግዳጅ ተልእኮ እንድንፈጽም የሚያግዝ ስልጠና ነው የነበረው።
በሙሉ እምነት ቃል እንገባለን።
በአዊ ብሔረሰብ አስተዳደር በዚገም ወረዳ የሚኖሩ የተለያዩ የህብረተሰብ ክፍሎች የቀደመ አብሮነታቸውን ለመመለስ በትኩረት እየተሰራ መሆኑን የወረዳው አስተዳደር አስታወቀ። አስተዳደሩ በመተከል ዞንና አዊ ብሔረሰብ አስተዳደር አዋሳኝ አካባቢዎች ላይ ተፈጥሮ በነበረው አለመረጋጋት ከመኖሪያ ቀያቸው ሸሽተው የቆዩ የጉሙዝ ብሔረሰብ አባላትን ወደ መደበኛ ሕይወታቸው ለመመለስ እየሰራ እንደሆነም አስታውቋል። ሳሙኤል አማረ ተጨማሪ አለው።
በዚገም ወረዳ ጥፋትን በጥፋት የመመለስ የቆየ ጎጂ ባህል በርካቶችን ለህልፈት ሲዳርግ ለብዙ ወገኖች ደግሞ ከመደበኛ ህይወታቸው እንዲፈናቀሉ መንስኤ ሆኗል። ድርጊቱ ከግለሰቦች ጉዳት አልፎ በቡድንና በተናተል የተደራጁ ኃይሎች የህብረተሰቡን መደበኛ እንቅስቃሴ በማስተጓጎል ህዝቡ በመንግስት ላይ አመኔታ እንዳይኖረው ሲያደርግ ቆይቷልም ተብሏል። ችግሩን ለመፍታት መንግስት ባለፉት 2 ወራት በወሰደው ህግ የማስከበር እርምጃም በአካባቢያቸው አንጻራዊ ሰላም መስፈኑን የወረዳው ነዋሪዎች ተናግረዋል።
ከዚህ በፊት ትንሽ ቀደም ብሎ ቢመጣልን ኖሮ ብዙ ሰው ይቀንስ ነበር፣ ብዙ ህይወት አይጠፋም ነበር። አሁን ግን እንግዲህ ደስተኛ ሁነን ከብቱ እንደወጣ በሰላም እየተመለሰ ህብረተሰቡም ያለ መሳሪያ መሄድ ማይችል የነበረ ከጥላ ጋር ነው አሁን የሚጓዘው። አሁን ይሄ ሰላም ከመጣልን በኋላ በጣም ደስተኞች ነን። በጣም ሆየ ብለን ሰየ ብለን አሁን እየተኛን ነው ያለ ነው።
ሰው በገበያ ወጥቶ ገበያ ውሎ በሰላም መግባት አይችልም። ንብረት ያለውን ተቆጣጥሮ አይችልም። ሰው በአደባባይ ነው ሲሞት የነበረው። ከ2 ዓመት ወዲህ በጣም ስቃይ ላይ የነበር ነው። አሁን ግን ካለው ነባራዊ ሁኔታ ክልሉና ዞኑ ተነጋግሮ ወረዳው እንኳ አቅም አጥቶ ፖሊስ በአደባባይ ሲገል ነው ህግ አስከባሪ የተቸገረን የነበረው። አሁን ክልልና ዞን በጣም ገድፎን ጥሩ ሰላም ነው ያገኘን ያለ ነው። ይሄ ሰላም ዘላቂ ወደፊትም እንዲቀጥልልን ነው እኔ የማቀርበው ሀሳብ።
ለሰላም ሲባል የማንከፍለው ዋጋ የለም ያሉት ነዋሪዎቹ መንግስት ህግ የማስከበር እርምጃውን አጠናክሮ ሊቀጥል እንደሚገባም ጠይቀዋል።
እጅና ጓንት ሆነን መስራት አለብን ነው የሁላችንም ጥያቄ። እኛ ከመንግስት የማንለየን ነገር አለ። መንግስት ግን እንደሄደ እንዳይተኛብን ነው እኛ ፍላጎታችን፣ እንዳይረሳብን ነው። እኛ አለ ነው እዚህ ታች ላይ እኛ አለ ነው። መንግስት እንደሄደ አሁን ትናንት መጥቶ ደስታ ብዙ አሳይቶን ሄዷል። አሁን እንዳይረሳብን ነው አደራ የምንለው ለዛ ጉዳይ ነው። እኛ ማይከፈል ይከፈል የምንለው ለመከላከያ እኛ ህብረተሰቡ ራሳችን ከፍለን እዚህ አስቀምጠን ሰላም ማግኘት እንፈልጋለን እያሉ ነው ህብረተሰቡ።
የህዝቡም አንድነት ስላለ ነው ይሄ ለውጥ የተገኘ። ከዚህ በፊት የህዝብ አቤቱታ አዳራሽም ስብሰባ ሲደረግ ይሄ ነገር እንዲሆንልን ሀሳብ እየቀረበ ነው ያለው። የህዝብን ሮታ ይዞ ነው መንግስት ለውጥ ሊያመጣ ይቻላል። ከዛ አለ ህዝቡ ለውጥ ላይመጣ አይችልም። እኛ ወደፊትም ቢሆን እንጠቁማለን፣ ጎናችሁ ላይ ሆነን እንሰለፋለን። ይሄ ሰላም ዘላቂ ሰላም እንዲሆን ነው እንፈልገው።
የዚገም ወረዳ ዋና አስተዳዳሪ አቶ አድጓየሁ አያና በበኩላቸው የህግ የበላይነት እንዲከበር ከህብረተሰቡ በተነሳው ብርቱ ጥያቄና በመንግስት ቁርጠኝነት በተወሰደ እርምጃ እስካሁን ድረስ በወረዳው የሰው ነፍስ ማጥፋትን ጨምሮ በልዩ ልዩ ወንጀሎች የተጠረጠሩ 218 ሰዎችን በቁጥጥር ስር ማዋል መቻሉን ተናግረዋል።
ወንጀለኞቹ እንደፈለጉ የሚፈነጩበት፣ ለህግ የማይያዙበት፣ ሰው ነፍስ እያጠፋ እንደፈለገ መደበኛ ኑሮውን የሚቀጥልበት አካባቢ የነበረው ማብቃት አለበት የሚል ጽኑ አቋም ኑሮን ወደ ኦፕሬሽን ስራ ነው የተገባው። በዚህ ኦፕሬሽን ስራ በርካታ አመርቂ ውጤቶች ተገኝተዋል። 119 በነፍስ ግድያ የተጠረጠሩ ወንጀለኞችን እንይዛለን ብለን እቅድ ይዘን በ3 ወር ውስጥ በ2 ወር ውስጥ ነው የተነሳ ነው። 118 ያክሉን በነፍስ ግድያ የተጠረጠሩ ሰዎችን በቁጥጥር ስር አውለናል። በአጠቃላይ በውንብድና፣ በስርቆትና በሌሎች በአካል ማጉደል የተከሰሱትን ጨምሮ የተጠረጠሩትን ጨምሮ 218 ሰዎችን ያክል በዚህ የኦፕሬሽን ስራ በቁጥጥር ስር ማዋል ችለናል።
ህግ የማስከበር እርምጃው ህብረተሰቡ በሰላም ወጥቶ በሰላም የመግባት ነጻነቱን እስኪጎናጸፍ ድረስ ተጠናክሮ ይቀጥላል ያሉት ዋና አስተዳዳሪው የወረዳው ህዝብ ወንጀለኞችን አሳልፎ በመስጠት ለህግ የበላይነት መከበር ያለውን ቁርጠኝነት በድጋሚ ሊያረጋግጥ እንደሚገባም ጠይቀዋል።
ህብረተሰቡ ጥርጣሬ ያለው ይህ ኦፕሬሽን የአንድ ሰሞን የ2 ወር የአንድ ወር ስራ ሊሆን ይችላል፣ የጸጥታ ስራው ሊቆምብን ይችላል፣ ይሄ ደግሞ ወደ ባሰው ውጥንቅጥ ውስጥ ሊያስገባ ይችላል የሚል ጥርጣሬ ያለው ለህዝቡ ማስተላለፍ የምፈልገው መልእክት ህዝቡ እስከደገፈን፣ እስካገዘን፣ መንግስትን እስከተባበረን ድረስ መንግስት በዚገም ሰማይ ስር ሰላም ሰፍኖ ህግ ተረጋግጦ እስኪያይ ድረስ አጠናክሮ የጸጥታ ስራውን የሚቀጥል መሆኑን ነው ማንሳት የምፈልገው። ህዝቡ እኛን መደገፍ አለበት።
ከልማት ስራው ጎን ለጎን የኢፌዴሪ መከላከያ ሰራዊትን በሰው ኃይል ለማጠናከር በትኩረት እየተሰራ መሆኑን የምስራቅ ጎጃም ዞን አስተዳደር አስታወቀ። ከዞኑ የተለያዩ ወረዳዎች የተውጣጡ በርካታ ወጣቶች የሀገራቸውን ዳር ድንበር ለማስከበር የመከላከያ ሰራዊትን በመቀላቀል ላይ መሆናቸውን ተናግረዋል። መረጃው የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ነው። ቴዎድሮስ ደሴ ያቀርበዋል።
ከምስራቅ ጎጃም ዞን የተለያዩ ወረዳዎች የተውጣጡ ወጣቶች የሀገር መከላከያ ሰራዊትን ለመቀላቀል ወደ ማሰልጠኛ ተቋም በመግባት ላይ ናቸው። የሀገር ውስጥና የውጭ ጠላቶችን ሴራ በማክሸፍ የኢትዮጵያን ሉዓላዊነት ለማስጠበቅ ተቋሙን ለመቀላቀል መወሰናቸውን አስተያየታቸውን የሰጡ ወጣቶች ተናግረዋል።
የሀገሬን ዳር ድንበር ለማስጠበቅና የኢትዮጵያ ሉዓላዊነት ለመጠበቅ ደግሞ በወታደራዊ ሰልጥኜ በቃ የተሻለ ሰው ለመሆን ነው
የመጣው። ሀገር ድንበሬ ላስጠብቅ ነው የመጣውኝም ሀገር ሰላም ስላልሆነ ቅድሚያ ለሀገሬ ስለሆነ ነው። እንደኔም ብዙ ወጣቶች አሉ። እነሱም እኔን ተከትለው በሆታን የመጣ ነው አይደለም። እነሱና እኔ የኔ ታናሽ ወንድሞችም ያስባሉ ይመጣሉ ማለት ነው።
በተለያዩ የትምህርት መስኮች የተመረቁ ወጣቶችም የበርካታ ሙያዎች ባለቤት የሆነውን መከላከያን በመቀላቀል ራሳቸውና ሀገራቸውን ሊጠቅሙ እንደሚገባም ወጣቶቹ መክረዋል።
ወጣቶች ወደዚህ ገብተው በቃ የሀገራችንን ክብር ቢያስጠብቁ በቃ በመከላከያ ሰራዊት በቃ ከሌሎች ሙያዎች የተሻለ ስለሆነ እዚያ ላይ ገብተው በቃ ትምህርትን መማር ስለሚችሉ በሚፈልጉት ሙያ መሰማራት ስለሚችሉ ወደዚህ ቢገቡ አሪፍ ነው ብዬ አስባለሁ።
ብሔር ብሔረሰቦች ሁሉም ወጣቶች አንድ ሁነን ክንዳችንን አበርትተን አጠንክረን እንደ ኢትዮጵያ እንደ መከላከያ ሰራዊታችን ነገም ሀገራችንን ማንም አይደፍራትም፣ ወደፊትም ትቀጥላለች።
የምስራቅ ጎጃም ዞን ሰላምና ጸጥታ መምሪያ ምክትል ኃላፊ አቶ ላቃቸው አብጠው ለኢትዮጵያ እኔ ማስፈልጋታለሁ በሚል መሪ መልእክት ለአራተኛ ጊዜ እየተካሄደ በሚገኘው የመከላከያ ሰራዊት ምልመላ ከዞኑ የተለያዩ ወረዳዎች የመጡ ወጣቶች ተቋሙን ለመቀላቀል መወሰናቸውን ተናግረዋል።
በርካታ የሆነ የህዝብ ግንኙነት ስራዎችን ነው መስራት የቻልነው። በዚህም እንግዲህ እንደምትመለከቱት ቁጥራቸው ቀላል የማይባል የወጣቶችን በፍቃደኝነት በጭፈራ በሆታ ከሁሉም የዞናችን ወረዳዎች በተሻለ መንገድ ንቅናቄውን እየሰራን ነው ያለ። ይህን ክትትልና ቁጥጥር በማድረግ ረገድ በዞን ደረጃ የጸጥታ ተቋማት የፖለቲካ አመራሮች ጭምር በቅንጅት ወረዳዎችን ለመደገፍ ጥረት ተደርጓል። በዛ መንገድ ይሄ የሚታየው የመከላከያ ሰራዊት የምልመላ ስራችን ውጤታማ በሆነ መንገድ ለመሄድ ጥረት እያደረግን ያለንበት ሁኔታ ነው ያለ።
እንደ ዞን እየተከናወነ ካለው የልማት ስራ ጎን ለጎን የመከላከያ ተቋምን በሰው ኃይል ለማጠንከር እየተሰራ መሆኑን የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው ተናግረዋል። የታፈረችና ሉዓላዊነቷ የተከበረች ኢትዮጵያን ለማስቀጠል ወጣቱ ተቋሙ እንዲቀላቀልም ዋና አስተዳዳሪው ጥሪ አቅርበዋል።
የመከላከያ ሰራዊት ውስጥ ተቀላቅሎ ሀገርን ማስከበር፣ የዜግነት ኃላፊነትን መወጣት በአርበኝነቱም በጀግንነቱም የላቀ ተቋም ስለሆነ ይሄ ተቋም በተለይ የተማረው በኢንጂነሪንግ ዘርፍ ቦታ አለው። ፓይለት ሆኖ ያገለግላል። የጀት ቴክኒሽያን ሆኖ ያገለግላል። ነርስ ይሆናል፣ ዶክተር ይሆናል። ይሄ ተቋም ሁሉን አቀፍ ስለሆነ ሁላችንም የድርሻችን በየአካባቢው ያለን ወጣቶች የኢትዮጵያን መከላከያ ሰራዊት የማጠናከርና ደርጀት ያለ በምስራቅ አፍሪካም በአፍሪካም ጠንካራ መከላከያ ሰራዊት እንዲኖረን ከኔ ይጀምራል ማለት ነው። እኔ ከራሴ መጀመር አለብኝ ብሎ ማሰብ ይጠይቃል። መንግስት ሕግና ስርዓትን ለማስከበር ሰላማዊ የሆነ አካባቢ ፍትሐዊነት ያለው እንዲሆን ከተፈለገ መከላከያ ሰራዊት ውስጥ ያለን ተሳትፏችን ከፍ ማለት አለበት።
ሰዓተ ዜናችን ቀጥሏል። አሁን ደግሞ የተለያዩ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ባልደረባዬ መወደው ሙሉዬ ስቱዲዮ ተገኝቷል። መወደው እንደምን አደርክ?
እንደምን አደርሽ ሶሊያና?
ደህና ነኝ። ዓለም እንዴት አደረች? መረጃዎችን አስዳስሰን እስኪ።
እሺ እንከታተል። እንደምን አደራችሁ የተከበራችሁ ተመልካቾቻችን። እንግዲህ በዛሬው የዓለም አዳር መረጃዬ ቀዳሚ የማደርገው አፍሪካ ነክ ጉዳዮችን ነው። በዋናነት ደግሞ በቅድሚያ የማስቀድመው የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ያደረጉትን የስልክ ቆይታ ነው የምናደርገው። በትናንትናው ዕለት በወቅታዊ ጉዳዮች ዙሪያ ሁለቱ ፕሬዝዳንቶች ውይይት አድርገዋል፣ በስልክ ማለት ነው። ትኩረት አድርገው የተወያዩት ነጥብ ደግሞ የምግብ ዋስትናና የአፈር ማዳበሪያን በተመለከተ ነው። የምግብ ወይ ደግሞ የሩሲያ የግብርና ምርቶች እና የአፈር ማዳበሪያ ወደ ተለያዩ የአፍሪካ ሀገራት ተደራሽ የሚሆኑባቸውን መንገዶች በማመቻቸት በኩል ሁለቱ ፕሬዚዳንቶች ተወያይተዋል። እንግዲህ ይህ ችግር ወይም ደግሞ የአፈር ማዳበሪያ አሁናዊ ችግሩን እናውቀዋለን በሀገራችን ያለውን፣ በተለያዩ የአፍሪካ ሀገሮችም ተመሳሳይ ነው። የኑሮ ውድነቱም እንግዲህ ከሩሲያና ዩክሬን ጦርነት ጋር ተያይዞ የኑሮ ውድነቱም የት ላይ እንደደረሰ በአፍሪካም በተለያዩ የዓለማችን ክፍሎችም እናውቃለን። ይህ የሚሳካ ከሆነ ችግሩን ወይም ደግሞ ወቅታዊውን ችግር መፍትሄ ሊሰጠው እንደሚችል ይጠበቃል። ከዚህ ጋር ተያይዞ በትናንትናው ዕለት የዩክሬንን የግብርና ምርቶች እና የሱፍ ዘይት ወደ ተለያዩ የዓለማችን ክፍሎች በጥቁር ባህር በኩል ቱርክ እንዲወጣ ለማድረግ ወይም ደግሞ ተደራሽ እንዲሆን ለማድረግ ቱርክ ትልቅ ስራ እየሰራች ነው፣ ጥረት እያደረገች ነው። እነዚህ ሁለቱ ነገሮች የሚሳኩ ከሆነ የዓለም አፍሪካን ጨምሮ የዓለም አቀፉን ማህበረሰብ ወቅታዊ ችግር በተለይ የኑሮ ውድነቱን በመፍታት በኩል ትልቅ አስተዋጽኦ ሊኖረው እንደሚችል እንግዲህ መረጃዎች አውጥተዋል። የመጀመሪያው መረጃችን ይህን ይመስላል። ቀጥለን የምንመለከተው የቡርኪና ፋሶን ጉዳይ ነው የሚሆነው። እንግዲህ ባለፈው እሁድና ቅዳሜ በቡርኪና ፋሶ በተለይም ሲኖ ተብላ በምትጠራ ግዛት ውስጥ የሽብር ጥቃት ተፈጽሟል። ይህ ጥቃት ደግሞ 50 የሚሆኑ ዜጎችን ሕይወት እንደቀጠፈ መረጃዎች ከዚህ በፊት ወጥተው ነበር። ነገር ግን በአሁኑ ሰዓት የሟቾች ቁጥር ከ79 መድረሱን የሀገሪቱ መገናኛ ብዙኃን አውጥቷል። የተለያዩ የዓለም አቀፍ መገናኛ አውታሮችም ዘግበውታል። የሽብር ጥቃቱን እስካሁን እንግዲህ የታጣቂ ኃይሎች የፈጸሙት ቢሆንም ማንነቱን ወይም ደግሞ ኃላፊነቱን የወሰደ አካል ግን የለም። ይህን የሽብር ጥቃት እንግዲህ የተለያዩ ታላላቅ ሰዎችና ድርጅቶች አውግዘውታል። ከነዚህ መካከል የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት እንዲሁም የቱርክ መንግስት ድርጊቱን በጽኑ ካወገዙት መካከል ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በተለይም የቡርኪና ፋሶ መንግስት እነዚህን ጥቃት ፈጻሚ አካላት ማንነታቸውን ለይቶ ለህግ እንዲያቀርብ ጥሪ አስተላልፈዋል። የአፍሪካ ህብረት የኮሚሽን ሊቀመንበር ሙሳ ፋኪ መህመትም እንዲሁም የቱርኩ ፕሬዚደንት ረጂብ ጣይብ ኤርዶዋንም ድርጊቱን በጽኑ ያወገዙት አካላት ናቸው። በምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ በተለይም ባለፉት 7 ዓመታት እንደዚህ አይነት የሽብር ጥቃቶች ተባብሰው ቀጥለዋል። በተለይም ደግሞ እዚህ ጂሃዲስት የሚባሉ አክራሪ ቡድኖች የሚሰነዘር ጥቃት ነው፣ የሽብር ጥቃት ነው። በዚህ ምክንያት እስካሁን ድረስ 1000 ዜጎች ለህልፈተ ህይወት ሲዳረጉ ተጨማሪ ከ2 ሚሊዮን የሚጠጉ ዜጎች ደግሞ ከመኖሪያ ቦታቸው በዚህ ጥቃት ምክንያት የተፈናቀሉ ናቸው። ቀጣዩ መረጃችን ወደ ምዕራቡ ዓለም የሚወስደን ነው። እንግዲህ የሩሲያና የዩክሬንን ጦርነት ያው እናስታውሳለን። አሁን 113ኛ ቀኑን በዛሬው ዕለት አስቆጥሯል። ምዕራባውያን አሁንም ለዩክሬን የሚያደርጉትን የጦር መሳሪያና የገንዘብ ድጋፍ አጠናክረው ቀጥለዋል። ምንም እንኳን የሚደረገው የገንዘብና የጦር መሳሪያ ድጋፍ ጦርነቱን እስካሁን ድረስ ባያስቆመውም አሁንም ግን በትናንትናው ዕለት በቤልጅየም ብራስልስ በአሜሪካ መሪነት በቤልጅየም ብራስልስ የኔቶ ወይም ደግሞ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት ስብሰባ አድርገው ለዩክሬን ተጨማሪ የገንዘብና የጦር መሳሪያ ድጋፍ ለማድረግ ተስማምተዋል። አሜሪካ ራሷ ተጨማሪ 1 ቢሊዮን የአሜሪካን ዶላር ለጦር መሳሪያ ወጪ የሚውል ድጋፍ ለዩክሬን ለመስጠት ቃል ገብታለች።
ከዚህ በፊትም 10 ቢሊዮን ድጋፍ ማድረጓ ይታወቃል።
አዎ፣ ከዚህ በፊትም እንግዲህ ወደ 10 ቢሊዮን ዶላር ለዩክሬን ድጋፍ እንዳወጣች እናስታውሳለን። ነገር ግን ይህ ድጋፍ ጦርነቱን ከማባባስ ውጭ ያመጣው መፍትሄ የለም በሚል ነው እንጂ 1 ቢሊዮን አሁንም ተጨማሪ እንግዲህ ለጦር መሳሪያ ድጋፍ የሚውል ትናንትም ቃል ገብተዋል ፕሬዚደንት ጆ ባይደን። ከዚህ በተጨማሪ ለሰብአዊ እርዳታ የሚያገለግል ደግሞ 225 ሚሊዮን ተጨማሪ ገንዘብ አሁንም ለመስጠት ተስማምተዋል ጆ ባይደን። ሌሎችም ሀገራት ለምሳሌ የጀርመኑ መራሄ መንግስት ኦላፍ ሾልዝ አራት ከባባድ ሚሳይል ማስወንጨፍ የሚችሉ መሳሪያዎች ለመስጠት ተስማምተዋል። እንግሊዝ አራት፣ ሌሎችም ተመሳሳይ ከባባድ የሚሳይል ማስወንጨፍ የሚችሉ መሳሪያዎችን ለማድረግ ነው እንግዲህ የተስማሙት። ነገር ግን ይህ የዩክሬኑ ፕሬዚደንት ቭላዲሚር ዘለንስኪ ደግሞ የሚፈልጉት እንደዚህ አይነት ከባባድ መሳሪያዎችን ወይም ደግሞ ሚሳኤል ማስወንጨፍ የሚችሉ መሳሪያዎችን የሚፈልጉት ከ300 በላይ ነው። በተለይም ምስራቃዊውን የዩክሬን ክፍል ዶንባስን ጨምሮ ከሩሲያ ለማስጣል ከ300 በላይ ከባባድ የሚሳኤል አስወንጫፊ መሳሪያዎችን ይፈልጋሉ። እስካሁን ግን በትናንትናው ዕለትም እንግዲህ ቃል እየተገባው ከ10 የማይበልጥ ነውና መፍትሄ ያመጣል ወይስ አያመጣም እንግዲህ ቀጣይ የምናየው ነው የትናንቱ ስምምነት። ከዚህ ጋር በተያያዘ የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቻይና አቻቸው ዢ ጂንፒንግ በትናንትናው ዕለት የስልክ ውይይት አካሂደዋል። ምናልባትም እንግዲህ የኔቶ አባል ሀገራት አሜሪካና የኔቶ አባል ሀገራት በብራስልስ ያደረጉትን ስብሰባ ተንተርሶ ይመስላል ትናንት የስልክ ውይይት አድርገዋል። ዢ ጂንፒንግም ምንጊዜም ከሩሲያ ጎን መቆማቸውን ለቭላዲሚር ፑቲን አረጋግጠውላቸዋል። ሩሲያ ሉዓላዊነቷንና ክብሯን ደህንነቷን ለማስጠበቅ በምታደርገው ትግል ሁሉ ቻይና ከጎኗ ሆና እንደምትቀጥል ዢ ጂንፒንግ አረጋግጠውላቸዋል። መረጃዎችን ከቢቢሲ፣ ሲጂቲኤን እና ዶቼ ቬለ አጠናክሬያቸዋለሁ። ለዛሬ ያዝኳቸው የዓለም አዳር መረጃዎች እነዚህን ይመስላሉ።
መወደው ለመረጃዎች አመሰግናለሁ። መልካም ቀን ይሁንልህ።
እኔም አመሰግናለሁ።